በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። ወደ ትምህርታችን እናልፋለን። ከዛ አስቀድሜ ግን ይህን ጥያቄ ጠይቃ እንዲሁ መልስ ይዤ እንድመጣ ላገዘችኝና ለረዳችኝ ለእህቴ ዳግማዊት ሰላምታዬን እንዲሁም ደግሞ ምስጋናዬን ማቅረብ እወዳለሁ። ሁላችሁም ጠይቁ የሚል ነገርን ማንሳት በዚሁ አጋጣሚ እፈልጋለሁ። የጠየቀ ትውልድ ይማራል፣ የተማረ ትውልድ ደግሞ ይጠይቃል። ስለሆነም ሁላችንም ስለ ሃይማኖታችን እንጠይቅ፣ እንደ እህታችን ዳግማዊት የሚል መልእክቴን ማስተላለፍ እወዳለሁ። ወደ ትምህርታችን እንለፍ። መስቀለ ኢየሱስ። ፈጣሪ ክርስቶስ ሆይ፣ የትላንቱንም የዛሬውንም የነገውም አለኝታዬ አንተ ስለሆንክ በዕለተ ዓርብ የእግር ደም እንደ ጎርፍ ውሃ በወረደ ጊዜ ለተሰቀልክበት መስቀል ሰላም እያልኩ እጅ እነሳለሁ። መስቀል ማለት ሰቀለ ከሚለው የግዕዝ ግስ የተገኘ ሲሆን ትርጓሜውም የተመሳቀለ መስቀለኛ ማለት ነው። መቅድመ ወንጌል እንደሚነግረን አዳም የማይበላውን በልቶ ከእግዚአብሔር አንድነት ከተለየ በኋላ አብዝቶ ያለቅስ ነበረ። በኃጢአቱ ከማዘንና ከማልቀስም በቀር ሌላ ግዳጅ አልነበረበትም። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ብዙ መጨነቁን ጽዋተወ መከራውን ያየው ቸሩ አምላካችን እግዚአብሔር ግን አዘነለት። እቤዝወከ በመስቀልየ ወበሞትየ፣ በመስቀሌና በሞቴ አድንሃለሁ ብሎም ቃል ኪዳን ገባለት። ኪዳነ አዳም ምዕራፍ 3 ከቁጥር 3 እስከ 6 ላይ እንዲሁም ዘፍጥረት 3 ከቁጥር 13 ላይ ተጽፎ እናገኘዋለን። መጽሐፈ ቀለሜንጦስ እንደሚነግረንም ከ5500 ዓመታት በኋላ ሲል ነው። ነገረ መስቀል የምንለው ይኸው ለአዳም የተሰጠው ታላቅ ተስፋ ነው። ቅዱስ መስቀል በክርስቲያኖች ሕይወት ዘንድ ትልቅ ድርሻ ያለው ነው። ቅዱስ መስቀል የወንጌል ልብ መሰረት ነው። ቅዱስ መስቀል የቤተ ክርስቲያናችን ታላቅ አለኝታ እንዲሁም ፍሬ ነገራችን ነው። ቅዱስ መስቀል በክርስቲያናዊ ዕለት ሕይወት እንዲሁ ዕለት ዘወትር ዘወትር እንጠቀምበታለን። በቤተ ክርስቲያናችንም ለተለያዩ አገልግሎቶች እናውለዋለን። በቤተ ክርስቲያናችንም ሕንፃ ላይ ማስቀመጥ የተጀመረው ከዕርገት በኋላ ዘግይቶ ነበረ። ምክንያቱም ክርስቲያኖች የእርግማን የሞት ምልክት የነበረው መስቀል የድልና የድህነት ምልክት እንደሆነ አስቀድሞ አያውቁትም ነበረ። ያኔ በብሉይ ዘመን ሰዎች ትልቅ የሚባልን በደል ወይም ደግሞ ስህተትን ሲፈጽሙ በመስቀል ነበርና የሚቀጡት። ያ ደግሞ በክርስቶስ ተገልብጦ ወይም ተደምስሶ ድህነት የተገኘበት በመሆኑ አስቀድሞ ባለመገንዘባቸው ነበረ። ነገር ግን በሂደት ቅዱስ መስቀል መጠቀም ተጀምሯል። ይህንንም ጠርጡለስ በ160 እስከ 225 ዓመተ ምህረት በነበረው ታላቅ አባት በዘመኑ ክርስቲያኖች እንዴት ይጠቀሙ እንደነበር የሚከተለውን ተናግሯል። በተግባራችን ሁሉ በምንገባበትና በምንወጣበት ጊዜ ልብሶቻችንን በመልበሳችን በፊት፣ እጆቻችንን ከመታጠባችን በፊት፣ በቀንና በማታ በምግብ ገበታ በምንቀርብበት ጊዜ፣ ማታ መብራት በምናበራበት ጊዜ፣ መጽሐፍ ቅዱስን በምናነብበት ጊዜ፣ በዕለታዊ ሕይወታችን መደበኛ ስራችንን በምንጀምርበት ጊዜ በትምህርተ መስቀል እናማትባለን በማለት ተናግሯል። ይህም የሚያመለክተው አምልኮት በሚፈጸምበት ጊዜ መስቀልን የመጠቀም ነገር እንደነበረ ነው። በመቀጠል በአራተኛው ምዕተ ዓመት ክርስትናው በተሰበከበት ዓለማት ሁሉ በቤተ ክርስቲያናችን ሕንፃዎች በውስጥና በውጭ መስቀልን ማቆምና መቅረጽ በሰፊው የተለመደ ሆነ። ይኸውም መስቀላችን አለኝታችን፣ ቤዛችን ነው። እንዲሁም ለቆስጠንጢኖስ በሰማይ የመታየቱ በእናቱ በንግሥት እሌኒ የመስቀል የመገኘት ውጤት ነበረ። ንጉሥ ቆስጠንጢኖስ ከመክሲሚያኖስ በተዋጋ ጊዜ በሰማይ በፀሐይ ብርሃን ላይ በዚያ የመስቀል ጠላትን ድል ታደርጋለህ የሚል የመስቀል ምልክትን አየ። ከዚህም በኋላ ንጉሡ የፈረስና የበቅሎንም የጦር መሳሪያዎችን፣ የጦር ልብሶችን፣ ባንዲራውም የመስቀል ምልክት እንዲደረግበት አዘዘ። ከዚህ ጊዜ ጀምሮ በነገስታቱ ዘውድ በገንዘቦችና በተለያዩ ዕቃዎች ላይ የመስቀል ምልክት ይቀረጽ ጀመረ። የቅዱስ መስቀሉ መዳፈን ወይም መቀበር ኋላም መገኘቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ቤዛ ሆኖ የተሰቀለበት ቅዱስ መስቀል ሕሙማንን በመፈወሱ ድውያንን በመፈወሱ ምክንያት ብዙ ሰዎች ክርስቲያን ሆኑ። ይህንን የተመለከቱት አይሁድ ቅዱስ መስቀሉን በቆሻሻ ማጠራቀሚያ ቦታ ጣሉት። በአዋጅም በከተማው ሁሉ ጥራጊና ቆሻሻ እንዲደፋበት በማድረግ ተራራ እስኪያህል ድረስ ከመሩበት። በ70 ዓመት ኢየሩሳሌም በጠፋችበት ጊዜ በኢየሩሳሌም የነበሩ ክርስቲያኖች ተሰደዱ። መስቀሉም የተቀበረበትን ቦታ የሚያውቅ ማንም አልተገኘም። በዚህም ምክንያት ከ300 ዓመታት በኋላ የመስቀሉ ነገር ተዳፍኖ ወይም ተቀብሮ ኖሯል። በ326 ዓመተ ምህረት ንግሥት እሌኒ መስቀሉን በመፈለግ ወደ ቅድስት ሀገር ኢየሩሳሌም ሄዳለች። መስቀሉም የተቀበረበት አካባቢ አመለከታት። ይህም ያመለከታት ሰው አይሁዳዊው ኪራኮስ ይባላል። ኪራኮስም አይሁድ ቅዱስ መስቀሉን እንደቀበሩትና የቆሻሻ መጣያ እንዳደረጉት ለንግሥት እሌኒ ነገራት። መልአኩም ኪራኮስ የነገራት ምስጢርን ተረጎመላት። ንግሥት እሌኒም በመጀመሪያ እንጨት ደምራ በዛ ላይ ነጭ ዕጣን ጨምራ በእሳት ለኮሰችው። የዕጣኑም ጢስ ወደ ላይ ወጥቶ ወደ ታች ተመልሶ አረፈ። ያረፈበትም ቦታ ቅዱስ መስቀሉ የተቀበረበት ቦታ መሆኑን አመነች። ከዚህ በኋላ ሰራዊቱን ሌሊትና ቀን የቆሻሻውን ክምር ቆፈሩ። 20 ጫማ ጥልቀት 300 ጫማ ርዝመት የሆነውን ቆሻሻ ክምር ካስወገዱ በኋላ 3 መስቀሎች ተገኙ። አንዱ የጌታችን ሲሆን ሁለቱ መስቀሎች በጌታችን ቀኝና ግራ የተሰቀሉት የሁለቱ ወንበዴዎች ነበረ። የጌታችን መስቀል ሞት በማስነሳቱ ድውያንን በመፈወሱ ተለይቶ ታወቀ። ንግሥት እሌኒም ቅዱስ መስቀሉን ያገኘችበት ቀን መጋቢት 10 ቀን 326 ዓመተ ምህረት ነበረ። እሌኒ ይህንን ታምር በማየቷ እጅግ ደስ አላት። ቅዱስ መስቀሉንም ታቅፋ እግዚአብሔርን አመሰገነች። ሕዝብ ሁሉ መስቀሉን እየዳሰሱ ኪርያላይሶ አቤቱ አምላካችን ሆይ ማረን እያሉ በመዘመር ደስታና ሐሴትን አደረጉ። ቀኑ መሽቶ ጨለማ በሆነ ጊዜም የኢየሩሳሌም ጳጳስ ብፁዕ አቡነ መቃርስ፣ ንግሥት እሌኒ፣ ሰራዊቱና ሕዝቡ በሰልፍ ችቦ በማብራት መዝሙር እየዘመሩ ቅዱስ መስቀሉን ወደ ቤተ ክርስቲያን ወስደው በጸሎት ስፍራ አኖሩት። ከዚህ ጊዜ ጀምሮ ነው እንግዲህ ሕዝብ ሁሉ የመስቀል ምልክትን በልብስ በተለያዩ ቅርጻ ቅርጽ መጠቀምና ለመስቀል ክብር መስጠትን መስገድ፣ መሳለም፣ ማክበር የተጀመረው። ለምን ቢሉ እውነተኛ የክርስቶስ መስቀል ሙት ሲያስነሳ፣ ለምጻም ሲያነጻ፣ ጎባጣ ሲያቀና ታይቷልና። በዚህ መሰረት በቤተ ክርስቲያን የመስቀል በዓል የሚከበረው በመስከረም 17ና መጋቢት 10 ቀን ነው። ይኸውም መስቀል 17 መስቀል በመስከረም 17 የሚከበረው ለመስቀሉ መታሰቢያ ተሰርቶ ተመርቆ የገባው ቅዳሴ ቤቱ የተከበረበት በመሆኑ ሲሆን በደማቅ ሁኔታና በመጀመሪያ ደረጃ በዚህ ዕለት እንዲከበር ያደረገው ምክንያት ግን መጋቢት 10 ቀን ሁልጊዜም በአብይ ጾም ወቅት የሚውል በመሆኑ ነው። ይህንን ትምህርት ያገኘነው በመጋቢት መጽሐፈ ሰንክሳር ግዕዝ ላይ የተወሰደ ነው። ስለሆነም ሁላችንም ከዚህ ነገር እንደተማርንበት ተስፋ አድርጋለሁ። ስለ መስቀለ ኢየሱስ ለነበራችሁ ጥያቄ ሙሉ ምላሽ እንደምታገኙ እንዲሁም ሌሎችን እንደምታስተምሩ ሙሉ ሆኜ መናገር እችላለሁ ማለት ነው። ጥያቄውን ለጠየቀችው ለእህታችን ዳግማዊት በጣም በጣም ከልብ ከልብ በድጋሚ ላመሰግናት እወዳለሁ። እህቴ ዳግማዊት አመሰግናለሁ። እንዲሁም ሌሎቻችሁ ሌሎች ጥያቄ ሲኖራችሁ እባካችሁ እባካችሁ ጠይቁ። ስትጠይቁ መመለስ ትችላላችሁ። ስትጠይቁ ብዙ ነገሮችን ማወቅ ትችላላችሁ። ስለሆነም ስለ መንፈሳዊ ያላችሁን ጥያቄ በሙሉ ለእኔ ለወንድማችሁ ከሁሉም ለማንስ ጠይቁኝ። እኔ ምላሾችን ይዤ እቀርባለሁ። እኔ እንኳን ባላቀው ከኔ የሚሻሉ አባቶች ጋር በመሄድ ለጥያቄዎቻችሁ መልሶችን ይዤ እመጣለሁ ማለት ነው። ስለሆነም comment ላይ ካችሁ በውስጣችሁ የተፈጠረባችሁን የትኛውንም አይነት አስተያየት ማስቀመጣችሁን አትዘንጉ። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን፣ ከፍ ከፍ ያለ ይሁን። ሀገራችን ኢትዮጵያ እንዲሁም ሕዝቦቿን እግዚአብሔር አምላክ ይባርክ ይቀድስ። ቸር ሰንብቱልኝ።